ሰበር ዜና። የኦነግ ሸኔ መሪ ጃልመሮ መካከለኛ አመራሮቹን መጨፍጨፉ ተሰማ። በሚስጥር በተደረገው የስልክ ውይይት ቡድኑ በህዝብ ላይ በደል እንዳደረሰ ሲናገር የነበረው ጃልሰኚ መሮ በመካከለኛ አመራሮቹ ላይ የወሰደውን እርምጃ ከሰማ በኋላ የራሱን ጦር አደራጅቶ የሚመጣበትን ጥቃት ለመመከት እየተዘጋጀ መሆኑን ለማወቅ ተችሏል። የተፈጠረው ምንድን ነው? ጉዳዩን በስፋት እንዳስሰዋለን። በዚህ ባለፈው 3ና 4 ቀናት ውስጥ የወያኔ ሰዎች ከፍተኛ ትካዜ ውስጥ ገብተው ነበር። ይህም ኤርትራን ለመውጋት ያደረጉት ሙከራዎች ከሽፈው ሁኔታው ተገልብጦ የኤርትራ ጦር መልሶ በማጥቃት ከፍተኛ ቦታዎችን ይዟል። ህወሓት ወደ ጦርነት ከመግባቴ በፊት ከትግራይ ዲያስፖራ ጋር ምክክር ላድርግ በሚል በደብረ ጽዮን መሪነት በዙም የኮሚኒኬሽን ስርዓት ያካሄደችው ሚስጥራዊ ውይይት በሚስጥር አነፍናፊዎች እጅ ገብቶ ብዙ ያልተሰሙ ገመናዎቿን ይዞ ወጥቷል። ደብረ ጽዮን ሰሞኑን በሚስጥር በተደረገው ምክክር ለዲያስፖራው አባላት ስለ ትግራይ ወቅታዊ ሁኔታ በሰጠው ማብራሪያ ላይ ምን አሉ? ዲያስፖራውስ ምን ምን ጥያቄ አነሳ? እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። ለሸኔ የሽብር ቡድን አይታዘዙም በተባሉ መካከለኛ አመራሮች ላይ እርምጃ መወሰዱ ተሰማ። የሸኔ ታጣቂ በህዝብ ላይ በደል እየፈጸመ መሆኑንና በቡድኑ መካከልም መከፋፈልና ልዩነት እየሰፋ መምጣቱን የሚያመለክተው የጃልመሮና የጃልሰኚ የስልክ ልውውጥ ይፋ ከሆነ በኋላ አቋምን ለመገምገም በሚል ምክንያት በተጠራ ስብሰባ ላይ ለቡድኑ መሪ አይታዘዙም ተብለው በተገመገሙ መካከለኛ አመራሮች ላይ እርምጃ መወሰዱ ታውቋል። እርምጃ የተወሰደባቸው መካከለኛ አመራሮች በታጣቂዎች ዘንድ ተቀባይነት የነበራቸው እንደሆኑ ምንጮቻችን ገልጸዋል። ለህዝብ ይበጃል የሚሉትን አማራጭ ሀሳብ በመድረኮች የሚያንሸራሽሩ ስለነበሩ የጃልመሮን ስልጣን ይገዳደራሉ በሚል በጥርጣሬ በመታየታቸው እርምጃ እንዲወሰድባቸው መደረጉን አመልክተዋል። በሚስጥር በተደረገው የስልክ ውይይት ቡድኑ በህዝብ ላይ በደል እንዳደረሰ ሲናገር የነበረው ጃልሰኚ ከጃልመሮ ጋር በአካል ለመገናኘት እቅድ እንደነበረው ሲገልጽ የተደመጠ ቢሆንም መሮ በመካከለኛ አመራሮቹ ላይ የወሰደውን እርምጃ ከሰማ በኋላ ሐሳቡን ሰርዞ የራሱን ጦር አደራጅቶ የሚመጣበትን ጥቃት ለመመከት እየተዘጋጀ መሆኑን ለማወቅ ተችሏል። ሚያዝያ 13 በመገናኛ ብዙሃን ይፋ በሆነው የጃልመሮና የጃልሰኚ የስልክ ልውውጥ ሁለቱ አመራሮች ችግር ያለባቸው የጦር አመራሮች ተለይተው እርምጃ እንደሚወሰድባቸውና እንዲሁም በአጭር ጊዜ ውስጥ መፍትሄ የሚመጣ ከሆነ ለመሞከር ቃል ተግባብተው ነበር። በዚህ ባለፈው 3ና 4 ቀናት ውስጥ የወያኔ ሰዎች ከፍተኛ ትካዜ ውስጥ ገብተው ነበር። ይህም ኤርትራን ለመውጋት ያደረጉት ሙከራዎች ከሽፈው ሁኔታዎች ተገለባብጦ የኤርትራ ጦር መልሶ በማጥቃት ከፍተኛ ቦታዎችን ይዟል። በዚህ መልሶ ማጥቃት ወያኔ በርካታ ኃይል ሲሞትበት ከ300 በላይ ሰዎች ተማርከውበታል። ከምርኮኞቹ ኪስ የተገኘው የስንዴ ቆሎ ነው። በዚህም በሱዳን ግንባር የሚገኙ የወያኔ አመራሮች መደናገጥ ገጥሟቸዋል። ጉዳዩ አባላቱ እንዳያውቁ በምስጢር እንዲያዝና ለግዳጅ እንዲዘጋጅ አድርገዋል። በተያያዘም የትግራይ ሕዝብና ወጣቶች ወራሪ ኃይል ለመከላከል በፈቃዳቸው የታጠቁ ናቸው ሲል የትግራይ ክልል መግለጫ መስጠቱ ተሰምቷል። የትግራይ ክልል ባለስልጣናት ተዋጊዎችን በግዴታ እየመለመሉ ነው በሚል በሮይተርስ የዜና ወኪል የቀረበውን ዘገባ የትግራይ ክልል የውጭ ግንኙነት ጽሕፈት ቤት የተቀናጀ ዘመቻ ሲል በመኮነን ምላሽ ሰጥቷል። ጽሕፈት ቤቱ በሰጠው ምላሽ የትግራይ ሕዝብና ወጣቶች ሮይተርስ እንዳለው ሳይሆን ወራሪ ኃይል ሲል የጠራውን ለመከላከል በፈቃዳቸው የታጠቁ ናቸው ብሏል። መኮነን ካለበት ወራሪ ብሎ የጠራው ኃይል መሆን አለበት ብሏል። ጥቂትና በተናጠል ያጋጠሙ ክስተቶችን ሁሉን እንደሚወክል አድርጎ ማቅረብ አይገባም ያለው መግለጫው ሮይተርስ መረጃ ለመሰብሰብ የተጠቀመበት ዘዴም ክፍተት አለው ብሏል። በጦርነት በደቀቀችው ትግራይ ክልል ያሉ ባለስልጣናት ወጣቶች ከማዕከላዊ መንግስት ጋር እየተካሄደ ባለው ጦርነት እንዲሳተፉ ለማስገደድ ቤተሰቦቻቸውን እያስፈራሩና እያሰሩ እንደሚገኙ ተይዞ የነበሩ ተዋጊዎች እንዲሁም ነዋሪዎች መናገራቸውን ሮይተርስ መዘገቡ ይታወሳል። በተያያዘ ዜናም ደብረ ጽዮን አመኑ። አው የእርዳታ እህል ለታጣቂዎች እናከፋፍላለን፣ ሰው ሳይበላ አይዋጋም፣ ጦርነት አይቀሬ ነው ሲሉ ተናገሩ። የትግራይ ህዝብ መከራ ዛሬም መቋጫ አላገኘም። ወቅቱ ግድ ከሚለው የሐሳብ የበላይነት ከሚዘወረው ፖለቲካ ይልቅ በጉልበት ሁሉንም ፍላጎት እናሟላለን ብለው በድርቅና አንድ ቦታ ላይ ተቸንክረው በቀሩና በህዝብ ስም የራሳቸውን ቁሳዊ ፍላጎት ለማሟላት በሚውተረተሩ ጥቂት በእብሪት በተሞሉ ግለሰቦች የተነሳ ትግራዋይ ወገኖቻችን በመገለል ስሜት እየማቀቁ ይገኛሉ።
መለመንን እንኳን እንደ ነውር የሚቆጥረው ኩሩ ትግራዋይ የእርዳታ መኪና እየቆጠረ በተስፋ የሚኖር ህዝብ ሆኗል። የትግራይ ፖለቲካዊና ወታደራዊ አመራሮች ህዝቡ በሰቆቃ ኑሮን እየገፋ በእነርሱ መካከልም ያለው ልዩነት እየሰፋ መጥቶ ለመጠፋፋት እየተፈላለጉም ጦር ሰብቆ ጥፋት ለመፈጸም አንድ የሚያደርጋቸው ሰይጣናዊ ኃይል ያለ ይመስላል። ሰሞኑንም ይህን እኩይ ድርጊታቸውን ለመቀጠል ላይታች እያሉ ይገኛሉ። በውጭ ከሚኖረው የዲያስፖራ አባላትም ጦርነትን እንደ ተከታታይ ድራማ ለመቀጠል እየተነሳሳ ያለውን ህወሓት ግፋ በለው የሚሉ አልጠፉም። ይሁንና ህወሓት ወደ ጦርነት ከመግባቴ በፊት ከትግራይ ዲያስፖራ ጋር ምክክር ላድርግ በሚል በደብረ ጽዮን መሪነት በዙም የኮሚኒኬሽን ስርዓት ያካሄደችው ሚስጥራዊ ውይይት በሚስጥር አነፍናፊዎች እጅ ገብቶ ብዙ ያልተሰሙ ገመናዎቿን ይዞ ወጥቷል። ደብረ ጽዮን ሰሞኑን በሚስጥር በተደረገው ምክክር ለዲያስፖራ አባላት ስለ ትግራይ ወቅታዊ ሁኔታ በሰጠው ማብራሪያ የፌዴራል መንግስት ቃል በገባው መሰረት ሰብአዊ እርዳታ በበቂ ሁኔታ እየገባ ነው ብለዋል። አሁን የምግብና የመድኃኒት አቅርቦት ችግር የለም ብሏል። ይህ ማብራሪያ ከዲያስፖራ አባላቱ ጥያቄ አስነስቷል። በቂ የሰብአዊ አቅርቦት ካለ የትግራይ ህዝብ አሁንም ለምን በችግር ይማቅቃል? የእርዳታ እህል ለታጣቂዎች ታከፋፍላላችሁ የሚባለው እውነት ነው የሚል ጥያቄ ከዲያስፖራ አባላቱ ሰንዝረዋል። ደብረ ጽዮን ለዲያስፖራ አባላቱ በሰጠው ምላሽ አዎ፣ የእርዳታ እህል ለታጣቂዎች እናከፋፍላለን፣ ታዲያ ምን እንቀልባቸው? ሰው ሳይበላ አይዋጋም በማለት ቆፍጠን ብለው ተናግረዋል። የዲያስፖራ አባላቱ ህፃናት ያለ አቅማቸው ነፍጥ ማንገባቸው፣ ወላጆችም ተገደው የአብራካቸውን ክፋይ መገበራቸው፣ እምቢ ቢሉም እንደሚታሰሩ፣ በተለያየ መንገድ ከቤተሰቦቻቸው መረጃ እንደሚደርሳቸው በሚስጥራዊ የዙም ውይይት ላይ አንስተው ነበር። ደብረ ጽዮን በሰጠው ምላሽ ጦርነት አይቀሬ መሆኑን ተናግሯል። ጦርነት አይቀሬ ነው። ጦርነቱ ደግሞ የህልውና ጉዳይ ነው። ከጦርነት ውጪ አማራጭ የለንም። ህፃናትም አዛውንትም በግንባር ይሰለፋሉ። ሁሉንም አማራጭ እንጠቀማለን በማለት ምላሽ ሰጥተዋል። ደብረ ጽዮን በዙም ውይይቱ ከዲያስፖራው ጋር ምክክር ያስፈለገው ዓለም አቀፉ ማህበረሰብ በትግራይ ላይ ፊቱን እያዞረ ስለሆነ እውነታውን ተነጋግረን ሁሉም ትግራዋይ በአንድነት ተሰልፎ ግዴታውን እንዲወጣ ነው ብለዋል። ዓለም አቀፍ ተቋማት በሰብአዊ መብት ጥሰት እየከሰሱን ነው። የእርዳታ እህል እንዳይገባ መንገድ የምትዘጉት እናንተ ናችሁ። እርዳታ ከገባ በኋላም ለታጣቂዎች ታከፋፍላላችሁ በማለት ማስረጃ በመቁጠር ጭምር እየከሰሱን ነው በማለት በሚስጥራዊ ስብሰባው ላይ ተናግረዋል። ደብረ ጽዮን ዓለም አቀፍ ማህበረሰቡ ከዚህ ቀደም የነበረውን አቋም በመከለስ የትግራይ ኃይል እንደ አነስተኛ የጎሪላ ተዋጊ ቡድንና እንደ ህዳጣንም እያዩን ስለሆነ አሁንም በድጋሚ አቅማችንን ለማሳየት የእናንተ ትብብር ያስፈልጋል ብለዋል። ደብረ ጽዮን የትግራይን ዲያስፖራ ከጎኑ ለማሰለፍ የእውር ድንብር መድረክ ቢመራም ተቃራኒ ውጤት እንዳላስከተለ በገሃድ እየታየ ነው። ከዚህ ቀደም የትግራይ ፖለቲካዊና ወታደራዊ አመራሮች እንዲሁም ልሂቃን በተሳሳተ ስሌት የለኮሱት ጦርነት የትግራይ እናቶችን ለማያባራ ሐዘን እስከ 300 ሺህ የሚደርሱ የክልሉን ወጣቶች ለከንቱ መስዋዕትነት ዳርጓል። ወዳጅና አጋር አሳጥቶናል የሚል እምነት አለን የሚሉ በርካታ ዲያስፖራዎች ከፌዴራል መንግስት ጋር ስምምነትና እርቅ እንዲፈጸም ፍላጎታቸው መሆኑን እየገለጹ ነው። አንጋፋው ጋዜጠኛና የታሪክ ጸሐፊ ጋሽ ታዲዮስ ታንቱ ታፍነዋል። ከቤት እንደወጡ አልተመለሱም። አንጋፋው ጋዜጠኛና የታሪክ ጸሐፊ ታዲዮስ ታንቱ ትናንት ረቡዕ ግንቦት 10 እኩለ ቀን 6 ሰዓት ላይ ከቤት እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ ጸጋ ሞገስ አረጋግጠዋል። እስከ ምሽት 1 ሰዓት ተኩል ድረስ ተንቀሳቃሽ የእጅ ስልካቸው ላይ ሲደወል ሲጠራ የነበረ ሲሆን ከዚያ በኋላ ግን ተዘግቷል። አቶ ታዲዮስ የኦህዴድ ብልጽግናን በድፍረት በመጽሐፎቻቸው በተለያዩ መገናኛ ብዙሃን የሚተቹ ናቸው። በዚህም የተነሳ በተደጋጋሚ በአገዛዙ ሲታፈኑ ኖረዋል። ፍርድ ቤት ሳይቀርቡ ጭምር በፖሊስ ለወራት ከአዲስ አበባ ውጪ ተወስደው ታፍነው ቆይተዋል።